አዲስ አበባ ቤቴን፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ።
የኢትዮጵያ ዋና ከተማ፣ የአፍሪካ መዲና፣ የበርካታ ኤምባሲዎችና ቆንጽላዎች እንዲሁም የዓለም አቀፍ ተቋማት መቀመጫ፣ የዲፕሎማሲና የፖለቲካ የቢዝነስ ማዕከል የሆነችው አዲስ አበባ እንደ ስሟ አዲስና አበባ እየሆነች ነው።
ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል፣ በምኞት ቢጓዙን ወዴት ያገኙሻል?
በአዲስ አበባ በተለያዩ አካባቢዎች ተገንብተው ለአገልግሎት ክፍት የተደረጉት የኮሪደር ልማት ስራዎች የከተማዋን ውበት በእጅጉ ቀይረዋል። በኮሪደር ልማቱ የተገነቡት አደባባዮች፣ አረንጓዴ የመናፈሻ ስፍራዎች፣ የውሃ ፋውንቴኖች፣ ሰፋፊ የመኪና የእግረኛና የብስክሌት መንገዶች እይታንም መንፈስንም የሚማርኩ ሳቢ ሆነዋል። በአዲስ አበባ በቅርቡ የተከፈተው የመገናኛ ሲኤምሲ የኮሪደር ልማት ስራ ለከተማዋ ተጨማሪ ውበት ሆኗታል። አረንጓዴ ስፍራዎች፣ የመኪና የእግረኛና የሳይክል መንገዶች የመገናኛ ሲኤምሲ ኮሪደር ከዚህ ቀደም ከነበረው ገጽታ በእጅጉ እንዲቀየር አድርገዋል። በስፍራው ተገኝተን ያነጋገርናቸው የመዲናዋ ነዋሪዎች በተመለከቱት ነገር ስለመደነቃቸው ነግረውናል።
በጣም ልዩ ለውጥ አለን። ጥሩ ለውጥ ነው አለን። እግዚአብሔርን እያመሰገናል የሰሩ እጆች ይባረኩ እያለን ነው። ደስ ብሎናል። አገራችን ይህንን ልማት ማያት፣ ይህንን የኮሪደር ልማቱም እንደዚህ ሰፈር ለምቶ ሲያይ በጣም ደስ ይለናል። ለእኛም ትልቅ ለውጥ ነው።
በጣም የሚገርም ነው። ይሄን ለውጥ ያየነው በአጭር ጊዜ ውስጥ ነው። ወጣ ብዬም ከኢትዮጵያ ውጭ ያየኋቸው ሀገሮች አሉ። አንዳንዴ እነሱን ሁሉ ይመስለኛል። የሚገርምህ ነገር የአፍሪካ መዲና እንደሆነች ሁሉ አዲስ አበባ ስታንዳርዷን እየጠበቀች እየሄደች ያለች ሆናለች። ከግለሰብ ከኛ አንጻር ደግሞ walk ለማድረግ ለጤንነታችን የሚገርም ነው።
ኮሪደሩ እንግዲህ እንደምታየው በጣም አሪፍ ነው። የእግረኛ መንገድም እንደምታየው በጣም ሰፍቷል። በተጨማሪም የሳይክል መንጃዎችም ተስፋፍቶ በጣም አሪፍ ነው ያለ። እንግዲህ ኢትዮጵያ እንደ አፍሪካ መድን ዋና መቀመጫ እንደመሆኗ መጠን ደግሞ በጣም የምናየው ነገር ያለ በሌላ ሀገር የምናየው በዚህ በሀገራችን ሲደገም በጣም ደስ የሚል ነገር ነውና በቃ ይህን ነገር እንትን ብሎ እንዲቀጥል አለበት። በጣም ደስ የሚል ነው።
እዚህ አካባቢ ያው ከበፊቱ በጣም የተሻለ ልዩነት አለው። በፊት ያው በዚህ መተን አንዝናናም ነበረ። እንደዚህ ደግሞ ያው እንደዚህ አረንጓዴ የበለጸገ ነገር ምንም የሚገኝ ነገር የለም ነበረ። አሁን ደግሞ ከዛ የተሻለ ያው አሪፍ ሁኔታ መተን ያለንን ጊዜ እያሳለፍን ነው። በጣም ያምራል። በጣም አሪፍ ነው። ያው ደስ የሚል ነው።
በጣም ደስ ይላል። አበቦቹ አተካከላቸውም ደስ ይላል። ምቹነቱ በጣም ምቹ ነው እና ከቤተሰቦቼ ጋር ነበር እየሄድኩ የነበርኩት። በጣም ነው ደስ የሚል አካባቢ እንዳለ። በፊት ከነበረው አሁን በጣም ተሻሽሏል። ዛፎች ምናምን አለው።
በጣም ነው ደስ ያለኝ። በጣም ቆንጆ ነው። አበባውም በጣም ሁሉም ነገር የኮሪደር ልማቱ በጣም ቆንጆ ነው። በጣም ደስ ያለኝ አበባዎቹ፣ fountain ኑ ምናምን ሁሉም ነው ደስ ያለኝ። በጣም ቆንጆ ነው። በጣም ጥሩ መሻሻል ነው። ጥሩ አየርን የተነፈሱ walk ማድረግ ምናምን በጣም ነው ደስ የሚለው። ይሄ ገጽታው ምናምን ይሄ green area ውን ምናምን በጣም ነው ቆንጆ።
ቦታው ያው ለ walk ብታደርግም ከቤተሰብም ጋር ሆነ ከጓደኛም ጋር ብትንቀሳቀስ በጣም የሚያምር ቦታ ነው። ከዚህ በፊት እንደዛ አይነት ነገሮች አልነበሩም። አሁን እዚህ ብቻ ሳይሆን በብዙ ከተማዎች ወደ መሀልም ወደ ሲኤምሲም ብትሄድ እንደዛ አይነት ነገር አሁን በደንብ እየታየ ነው። ይሄ ደግሞ ከከተማውም ጽዳትም አዲስ አበባም ካላት ውበት አንጻር በእኔ በኩል የሚደነቅ፣ ለምሳሌ ይሄ መሀል ላይ ያለው ይሄ እንዳልኩ አዲስ ከተማ ነው፣ አዲስ መንደር ነው። ይሄ አፍርሰ የምገነባው ምናምን ስላልሆነ መጀመሪያም አስፋልቱም ሲሰራ ይሄ መሀል አሁን የምታየው መናፈሻው ክፍት ነበረ፣ እንደዚህ green ባይሆንም ማለት ነው። ግን አሁን ደግሞ በዛው ላይ ተጨማሪ ስታደርግለት እዛ ጋ አሁን መታጠፊያ ወደ ሰሚት አይተህ ከሆነ መንገዱ ክፍት ነው። ወደ ለሚ ኩራም ብታይ በአዲስ master plan የተሰራ ስለሆነ መንገዱ ክፍት ስለሆነ ለዚህ ለመልሶ ለኮሪደር ልማቱ ተጨማሪ ልማት አሁን ብዙ የሚያስቸግር ነገር የለም። ስለዚህ አሁን ደግሞ ይሄ ሲጨመርበት ደግሞ የባሰ ውብ አድርጎታል ማለት ነው።
አዲስ አበባ ቤቴን፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ።
የመገናኛ ሲኤምሲ ኮሪደር የተሰራበት ስፍራ ገጽታው ከዚህ ቀደም ከነበረው በእጅጉ ተቀይሯል። አረንጓዴ መናፈሻ ስፍራዎች ተፈጥረዋል። አደባባዮች ተውበዋል። ሰዎች ሳይጨናነቁ የሚጓዙበት ሰፊ የእግረኛ መንገድ ተፈጥሯል። በስፍራው የተናበበ የመሰረተ ልማት ስራ ተከናውኗል።
ቅንጅቱም በጣም በዚህ ከሄዳን ኢትዮጵያ በትንሽ ጊዜ ለውጥ እንደምናይ ነው። ከድሮ የነበረውን በየቦታ የነበረ ጽዳት ሁሉ አሁን ሶፍት በፊት ጠርገን እንጥለው ነበረ። አሁን ማንም ነገር ቆሻሻ አላየውም። በጣም በዚህ እግዚአብሔር ትውልድንም እግዚአብሔር እንዲባርክ መሪንም እግዚአብሔር እንዲረዳው እየጸለያን ነው። 100% ተለውጧል። አዎ፣ እኔ በእኔ ባየው እንደዚህ አይነት በኢትዮጵያ ላይ ማያታችን እድሜ ሰጥቶን እኛ በጣም ደስተኞች ነን።
ከዚህ ቀደም የነበረው ብዙ ነገሮች ኮተታ ኮተት የበዛበት፣ መንገዱ የማይመች ነገሮች፣ ለእይታም ስትሄድም ምንም የሚመች ለመኪናም ለእግረኛም የሚመች ነገር አልነበረም። አሁን ግን የሆነ የሚሰማህ ነገር አለ። ራሱ ስትሄድ፣ በመኪናም ስትሄድ በእግርህም ስትሄድ feel የምታደርገው ነገር አለ። እኔ እንጃ ለውጡን በአማርኛ መግለጽ ያቅተኛል። እንዳልኩ ነው፣ ሀገራችን ስታንዳርዷን እየጠበቀች ያለች ሀገር ስለሆነች ያው በጣም ተደስተናል።
አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ፣ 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 ጎረቤቴ።
ይሄ በጣም አሪፍ ነው። አሁን ደክሞም ቢሆን በቃ ይሄ ማረፊያ ለሰውም በጣም አሪፍ ነው። ንፋሱም condition ኑ ምናምንም በየአካባቢው እንደዚህ አትክልት ምናምንም አለ። በቃ አእምሮን relax ታደርግበታለህ። በጣም ደስ የሚል ነው። በቃ ከዚህ በፊት በቃ በዚህ ብዙም እንትን አልም ነበር። አሁን ይሄ እንትን ሲል ግን በጣም ደስ የሚል ነገር ነው። ሁል ቀን ነው walk ማድረገው፣ ሁል ቀን ነው የምመላለሰው። በጣም ደስ ይላል። በሌላ ሀገሮች ከጎረቤት ሀገርም ቢሆን ከውጭ ሀገሮችም እናይ ነበር። አሁን አጥርም ምንም የለውም። በጣም በቃ ስለ ለሰው ልጅ በጣም እኔ እንጃ በጣም አዲስም ስለሆነ ነው መሰለኝ በጣም ደስ ይላል። More በቃ ሰፋ ብሎ ተሰርቷል። ምንም ቆሻሻ የምታይበት ነገር የለም። አጥር ምናምን ያረጀ ቆርቆሮ ምናምን እንደዚህ እንደዚህ ድሮ ነበረ ይበዛ ነበር። አሁን ላይ ግን በጣም እንደምታየው በጣም ደስ የሚል ነገር ነው። እኔ በበኩሌ በጣም ደስ ብሎኛል።
በጣም አሪፍ ነው። ያው ደስ በሚል ያው ያለህን ጊዜ በጣም ደስተኛ ሆነህ ታሳልፋለህ። በጣም ደስተኛ ሆነን free ሆነን በቃ ንጹህ አየር እየተቀበልን በጣም ደስተኛ ነን። ብቻ ያምራል በጣም።
ከእናትና ከአባቴ ጋር walk እናደርጋለን። በማታም እንደዚህ walk ብዙ ጊዜ እናደርጋለን እና በጣም ቆንጆ ነው።
አዲስ አበባን ስታይ ያው ከሌሎች ሀገሮች እኩል ሆናለች። በጣም ትልቅ ሀገር ሆና ነው የምናያት። ከበፊቱ ያው በጣም የተለየ በጣም ትልቅ ለውጥ አለው። ከተማችን በጣም ታምራለች።
ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ፣ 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 ጎረቤቴ።
አፍሪቃዊቷ መልህቅ፣ the vibrant hub of Africa፣ አዲስ አበባ ስሟንና ታሪኳን የሚመጥን ዘመናዊ ከተማ ለመሆን በኮሪደር ልማት ስራ ምቹ እየሆነች ትገኛለች።
አዲስ አበባ አረንጓዴ ልማት ላይ በሙሉ አሁን አፍሪካ ራሱ እንደዚህ አይነት እስካሁን ድረስ ከአፍሪካ አሁን በልጠን እየሄዳን ነው አለው። በችግኝ ልማት 600 ሚሊዮን ተተክለዋል። ይሄ ራሱ የእግዚአብሔር የከፍታ የኢትዮጵያ ከፍታ ዘመን መጥቷል ነው የምለው። ለኢትዮጵያ ይሄ ትልቅ አርአያ ነው፣ ደስታችን ነው። ይህን ማያታችን ለእኛ ትልቅ ምስጋና የምንሰጥ ጊዜ ደርሶናል።
ተሻሽሎ ውጭ እንደምናየው በምናየው ደረጃ እየሆነች ከሄደች ስደትም አያስፈልገንም። ሀገራችን everything አለ ማለት ነው። ሀገራችን ሰላም እንኖራለን፣ ደስተኞች ሆነች እንኖራለን። ሲኤምሲን አይቻለሁ። አሁን ደግሞ ወደ መሪ እየፈረሱ ያሉ በጣም ኮተት የበዛባቸው መንገዶች ነበሩ። እነሱ እየፈረሱ ናቸው። እስከ መገናኛ ድረስ ያለውን አይቻለሁ። ሜክሲኮ ሄጃለሁኝ። ቦሌ መንገድ መብራቶቹን ሁሉ አይቻለሁኝ። የሚገርም አይነት ነው። የሚገርም አይነት ምልህ በአጭር ጊዜ ደግሞ መሆኑ በ6 ወር ውስጥ እንዲህ አይነት ለውጥ መምጣቱ ይበል ያሰኛል። በጣም ደስ የሚል ነገር ነው። ሀገራችን እንግዲህ ያው ወደ ትልቅ ደረጃ ከፍ እያለች እንደሆነ የሚታይ ነገር ነው። በአይናችን እያየነው ነው፣ አንክደውም።
አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ፣ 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 ጎረቤቴ።
ምሽት ላይ ደስ ይላል ለሁሉም ነገር። አሁን መብራት ምንም በየአቅጣጫው ስላለ እንደ ድሮ ውስጥ ለውስጥ የሚሆን አሁን አስፋልት ላይም ብትል መብራት ቀን ነው በቃ ይመስል በጣም ደስ የሚል በቃ ለ couple ኦችም ይሁን ለሁሉም ነገር ለዚህ ለአዛውንቶችም ለምኖችም በጣም ለ walk በጣም የሚመከር ሲኤምሲ አካባቢ ወደዚህ ወደ ታች ወደ ሾላ አካባቢ ምናምን በቃ ሁሉም ወደ አያት ወደ ሴሚትም በጣም አሪፍ ነው ያለው ኮሪደሩ እና በዚህ ቀጥሉ፣ በጣም ደስ ይላል።
ለአዲስ አበባ ለመጪው ትውልድ ቆንጆ ነገር እያስተላለፍን ነው። ሁለተኛ ነገር ደግሞ በቃ ያው ይሄ ሰው ጥሩ አየር እየተነፈሰ ሲኖር ቆንጆ ነው። በፊት በጣም የሆነ ጠባብ ነው፣ የትራፊክ ብዙ ጊዜ የትራፊክ መጨናነቅ ይከሰታል እና ሰው ራሱ በአደጋ የመጠቃት እድሉ በጣም ከፍተኛ ነበር። አሁን ግን የሰው መንገድ ለብቻ፣ የሳይክል ለብቻ፣ ሁሉም ነገር የተመቻቸ ነው። በፊት ምንም የሚመች ነገር አልነበረም። ከዚህ አንጻር
አዲስ አበባ እንግዲህ እንደ ትልቅ ከተማነቷ እንደ ስሟም ውብ አዲስ አበባ ለማድረግ የተጀመረው ፕሮጀክት እንዳለው ሆኖ በዛ ላይ ደግሞ አዲስ አበባ ያው የትልልቅ የዲፕሎማቶች መቀመጫ ነች። የአፍሪካ ሕብረትም ቀደምት መቀመጫ ስለሆነች ይሄ የተጀመረው ፕሮጀክት ከውበቷ ከጽዳቷ አንጻር እኔ ጥሩ ነው ባይ ነኝ። ያው ያለው እንግዲህ አንዳንድ ነገር ከምታየው ከህዝቡ ኑሮ አኳያ ቤት ይፈርሳል ምናምን፣ ያ መፈናቀል ሊያስከፋ ይችላል ካለው የኑሮ ሁኔታ ማለት ነው። ግን ደግሞ ጨከን ብለህ ደግሞ እንዲህ ተለውጦ ስታየው ደስተኛ ነው የሚያደርግ።
ጎረቤቴ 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 ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል።
አዲስ አበባ አሁን ላይ በከተማዋ እየተገነቡ ባሉ የኮሪደር ልማት ስራዎች ውብ እየሆነችና ገጽታዋም ማራኪ እየሆነ ይገኛል። በአፍሪካም ሆነ በዓለም በውበታቸው ከሚታወቁ ከተሞች አንዷ ለመሆን ጉዞ ጀምራለች።
በጤናም አንጻር በሁሉ ነገር ለውጦቹ ትልቅ ፈጣን ለውጥ እያያን ስለሆነ በጣም ደስ ብሎናል። ከዛ የበለጠንም መስራት እንደምንችል አሁን አምናለሁ። ከድሮ የነበረው ያለው ለውጥና አሁን ያለው ለውጥ ፍጥነቱን ስናይ የህዝብን አእምሮ እግዚአብሔር እንዲለውጥ እንዲፈውስ እንፈልገዋለን። እኛም የጸሎት አባቶች እንጸልዋለን። ኢትዮጵያ እንደዚህ በትንሽ ጊዜ መቀየር ለኛ ትልቅ ትልቅ ደስታችን ነው።
አሁን እኔ ለምሳሌ ስኳር ያው ሊጀምረኝ እያሰበ ነው፣ pressure ም እንደዛው ያለ መከላከል አሁን ሄጄ አላውቅም በዚህ መንገድ። ድሮ አይመቸኝማ አይመቸኝም፣ ያው ጀምረውና እመለሳለሁ ቤቴ። አሁን ግን ከዛ ተነስቼ እዛ ስደርስ ድረስ በደስታ ነው የሄድኩት። ከዚህ ስመለስ ለውጥ አለው። Check አረጋለሁ ቤት ገብቼ normal ነኝ። ውጭ ሄጄም አይቻለሁ። ካናዳ፣ ዱባይ አጥር የለም። ትልቁ ውበት ያ ነው። አጥር የለም። በቃ በጣም እንትኑ ያ ነው። በዛ ስታንዳርድ እየሆነ እንዳለ የሚሰማኝ እሱን ሳይ ነው። እንደውም አጥር አለመኖሩን ሳይ ነው። የሳይክሉ ለብቻ፣ የእግረኛው ለብቻ፣ ስፋቱ even relax አድርገህ በፊት ስንሄድ መኪና ሁሉ እንዲህ መጥቶ የሚገጭ ሁሉ ነው የሚመስልህ። ቁልቁለት ላይ በተለይ ሲሆን ትፈራለህ። አሁን ግን በነፃነት ነው የምትራመደው። Even ስትነዳ በጣም ደስ ብሎ ነው የምትሄደውና ያው የሚገርም አይነት ነገር ነው።
አዲስ አበባ ቤቴን፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ፣ ጎረቤቴ ጎረቤቴ ጎረቤቴ።
ኢትዮጵያ አሁን ከአዲስ አበባ ከሌሎች ሀገር አንጻር ቆንጆ እየሆነች ነው ብዬ አስባለሁ እና ያው ከሌሎች ሀገር ጋር እንድትወዳደር እድሉ ስለተመቻቸ በጣም ነው ደስ ያለኝ።
ወጣቶች በጣም ብዙ የስራ እድልም ተፈጥሮላቸዋል በዚህ አጋጣሚ ማለት ነው እና በጣም አሪፍ ነው፣ በጣም ደስ ይላል። እንደምናየው በጣም ስለ ሀገራቸው ምንም በቃ እንደ በጣም ሀገሪቱ አሁን more በቃ ወደ ጥሩ እድገት እየመጣች ነው። ጥሩ ነገር እያየን ነው ያለንና አሁን በቃ እንደምታየው የከተማው እንትንም አዲስ አበባ አሁን እንደ ድሮ አዲስ አበባ አይደለችም፣ በጣም ተለይታለች። አሁን አውሮፓ በለው ቢያንስ መጠበቅ ማለት መንከባከብ አለብን። አሁን የሆነ እንትን ስናረግም በቃ ለሀገሪቱ እድገትም ስለሆነ ግዴታ ኃላፊነታችን መወጣት አለብን።
እኛ ሀገር ቆንጆ ቤት ትሰራና እይታውን ለአንተ ብቻ ነው የምታደርገው። ምክንያቱም ውጭውን ደግሞ በደንብ በጥሩ ግንብ ትዘጋዋለህ ማለት ነው። ያ እንግዲህ ካለው የራስም ስጋት ከምናምን ሊሆን ይችላል። አሁን ግን በተለይ የመንግስት መስሪያ ቤት፣ እሺ ግለሰቦችስ እንደዛ ላይ የመንግስት መስሪያ ቤቶች ይገነባና በትልቅ ግንብ ነው የሚታጠረው። እዛ ሲቪል ሰርቪስ ጋር አይቻለሁ። አሁን አይተው እኮ በጣም ትልቅ ነበረ የዩኒቨርሲቲው በር ላይ ያለ ምናምን ምናምን። አሁን ግን እንደዛ ሆኖ ስታየው ደግሞ በጣም ነው ውበት የጨመረበት፣ በጣም ነው ደስ የሚለው። ያ በተለይ በጣም ነው የሚያምረው።
አዲስ አበባ ቤቴን፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ፣ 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 ጎረቤቴ።
በኮሪደር ልማቱ የተሰራውን ስራ የመጠበቅና የመንከባከብ ኃላፊነት የሁሉም የከተማዋ ነዋሪ ተግባር ነው። የአዲስ አበባ የቱሪዝም አምባሳደር ነው የሚባለው እያንዳንዱ ነዋሪ እንደ ራሱ ሀብት የተሰራውን ስራ ሊጠብቅና ሊንከባከብ ይገባል።
መንከባከብ እኔ በኩሌን የኃላፊነቴን አሁን ላይ በቃ እንደዚህ የሆነ ቆሻሻ ወድቆ ምን ብሎም ስናገኝም ወስደን ሰብስበን በጋራ እያጸዳን ነው። እኔ በበኩሌ እንደዛ እያረኩ ነው ማለት ካለኝ ደስታ ብዛት ማለት ነው። እንደዚህ free ነጻ ሆኖ ያለህን ጊዜ በዚህ በምታሳልፍበት ሰዓት ኃላፊነትን ሁላችንም ኃላፊነታችንን እንወጣለን በደስታ።
አንዳንድ ሰዎች ይበሉና walk እያደረጉ እያለ የሚጥሉ ሰዎች አሉና ከዛ እሱን ማንሳት አለብን።
ስንሄድ ብዙ ጊዜ አሁን ቆሻሻ ምናምን ይጣላል እና ይኸው ቆሻሻ መጣያ ምናምን አለ፣ እየተመቻቸ ነው። ስለዚህ ያው ቆሻሻን በየመንገዱ ባንጥል እና በስነ ስርዓት በቆሻሻ ማስወገጃ ብናስወግድ ደስ ይለኛል።
ሰራተኞች ብቻ ሳይሆን የሁሉም ህብረተሰብ ነው። እኔ አሁን አይኔ እያየ መቼም የያዝኩትን ሶፍት እናንትን እዚህ ላይ ጥዬ አልሄድም። በአሁን ሰዓት ገብቷል። በየቦታው ደግሞ የቆሻሻ ማጠራቀሚያዎች ተዘጋጅተዋል። ያዝ አርጋት ሄደህ በአግባቡ እዛ ትጥላለህ ማለት ነው። ግን ደግሞ እነኛ የቆሻሻ ማጠራቀሚያ የተቀመጡት ደግሞ በአግባቡ ሲሞሉ ቶሎ ቶሎ ካልተወገደ እዛ ላይ ጥለው ስትሄድ የሞላም እየወደቀ እንደገና ደግሞ መልሶ ሊያቆሽሽ ይችላል። በዚህ በኩል ግን ህብረተሰቡ አይኑ እያየ እዚህ ላይ የሚጸዳዳ ከአሁኑ ራሱ አይቻለሁ ሳሩን ላለመርገጥ ያለ እንክብካቤ።
የኛ የሁላችንም ስለሆነ እየዞራን ችግኞቹን ውሃ ማጠጣት፣ እንዳይደርቅ ማድረግ፣ ከብቶች እንዳይረግጥ ይህንን ቁጥጥር ማድረግ የኛ ድርሻ ነው። ስራው ተሰርቷል። በጣም ደስ ብሎናል።
አዲስ አበባ ቤቴን፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ፣ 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 ጎረቤቴ። ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል።
የአብሮነት መዲና፣ የማንነት ደብር፣ የፍቅር ማህተብ፣ የሰው ልጆች ክብር፣
መገለጫ መንበር፣ የሁላችን አምባ፣ መጠሪያ ስሟ ውብ ለአዲስ አበባ።
አዲስ አበባ ውብ አዲስ አበባ፣ መጠሪያ ስሟ ውብ ለአዲስ አበባ። አዲስ አበባ ውብ አዲስ አበባ፣ መጠሪያ ስሟ ውብ ለአዲስ አበባ።
ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ ባንድ ያቆማት ሰንደቅ፣
ባንድ ያቀፈች እኩል ሲሳይ አዲስ አበባ ትንሽ ሙዳይ፣
በልጆቿ ደምቋል ህብር ሙሽራ ናት ሸገር።
በትውልዶች የተጻፈች አዲስ አበባ ቤታችን ነች።
ከሊቅ እስከ ደቂቅ ኖሮ የሚያኖራት፣
ከማዕዷ ቆርሶ መልሶ ሲያጎርሳት፣
በቅፏ እየኖረ ሁሌም ይናፍቃት
የአፍሪካ መዲና አዲስ አበባ ናት።
አዲስ አበባ ውብ አዲስ አበባ፣ መጠሪያ ስሟ ውብ አዲስ አበባ።
አዲስ አበባ ውብ አዲስ አበባ፣ መጠሪያ ስሟ ውብ አዲስ አበባ። የአብሮነት መዲና፣ የማንነት ደብር፣ የፍቅር ማህተብ፣ የሰው ልጆች ክብር፣
ገለጫ መንበር የሁላችን አምባ መጠሪያ ስሟ ውብ አዲስ አበባ።
አዲስ አበባ ውብ አዲስ አበባ መጠሪያ ስሟ ውብ አዲስ አበባ። አዲስ አበባ ውብ አዲስ አበባ መጠሪያ ስሟ ውብ አዲስ አበባ።
ሰማያዊ ሰማይ ህብር አንድ የመሆን ሚስጥር
በልዩነት አንዴ ሆነች በቃል ኪዳኔ ታሰረች።
በህብር ቀለም ተጽፋ ዳግም የደመቀች
ለፍቶ ሰርቶ የሚያድርብሽ አይዘጋ ሁሌም ደጅሽ።
ከሊቅ እስከ ደቂቅ ኖሮ የሚያኖራት
ከማዕዷ ቆርሶ መልሶ ሲያጎርሳት
በቅፏ እየኖረ ሁሌም ይናፍቃል።
የአፍሪካ መዲና አዲስ አበባ ናት።
አዲስ አበባ ውብ አዲስ አበባ መጠሪያ ስሟ ውብ አዲስ አበባ።